እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈናል። አይቆጨኝም እኔን እሱ ይበቃኛል። ከተለያየን ምን አደርጋለሁ? እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈናል። አይቆጨኝም እኔን እሱ ይበቃኛል። እኔ እንደምወድህ አውቃለሁ ታውቃለህ፣ አንተዬን አንተም ታውቃለህ። የእህል ውሃ ነገር ምን ታደርገዋለህ? ውድዬ ምን ታደርገዋለህ? የመለየት እንባ
ውዴ ስትናፍቅ ቀንም አለል ማታ ስበር እመጣለሁ ካለህበት ቦታ።
ጓደኞቼ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እኔ የምለው ይቺ ልጅ ሞተች ምናምን የሚባለው ነገር እውነት ነው አላቅም። እኔ ቲክቶክ ላይ ነው የማውቃት እና በጣም ነበር የምከታተላት፣ እየቀለደች ምናምን ነው የሚመስለኝ እና ሞታለች ምናምን ይባላል ማለት ነው። ግን ለምንድን ነው የእውነት ማለት ነው አንዳንድ ጊዜ ለምንድን ነው እኛ ሴቶች ራሳችንን ይህን ያክል ለወንድ ልጅ ዝቅ የምናደርገው? ማፍቀር እኮ ጸጋ ነው። አታፍቅሩ ማለት አይደለም። በፍቅር ውስጥ ብዙ ነገሮች፣ ደስ የሚሉ ነገሮች አሉ። ጥሩ ስሜት አለ፣ ደስ የሚል ስቃይ አለው። በቃ ፍቅር ራሱ ደስ የሚል ስቃይ አለው። ነገር ግን ማፍቀራችን እንዳለ ሆኖ ግን ይህንን ያክል ራሳችንን እስከምንጥል ድረስ ራሳችንን ሞት ደረጃ የሚያደርሰን ነገር ምንድን ነው? ቆይ ሰው እናቱን እንኳ አጥቶ እኮ መኖር ይችላል፣ አይደለም ወንድ ልጅ። ነገ ጧት የምታገኙትን፣ ነገ ጧት ደግሞ ከሱ የተሻለውን ሰው የምታገኙበትም time እኮ ሊፈጠር ይችላል። ለምንድን ነው ህይወታችንን አንድ ወንድ ላይ ብቻ የምንቀብረው? ያ ሰው እኮ ለእኛ ብሎት ከሆነ ከኛ አይርቅም። አንዳንድ ጊዜ በቀድርና በቀዳዋ ባላህ ማመን ግድ ይለናል። ያ ሰው አላህ ለእኛ ጽፎት አላህ እኛ ህይወት ውስጥ ግባ ብሎት ከሆነ መጥቶ ተጣልቶ እንኳ ቢሄድ ራሱ እህል ውሃ እኔና እዛ ሰው ጋራ ካለ መቼም ቢሆን ለምን 10 ሰው አያገባም? ለምን 20 ሰው አያገባም? እኔና እሱ ጋር የቀረን እህል ውሃ ካለ ምናልባችም ተመልሶ መጥቶ አብረን ልንኖር እንችላለን። ያ የአላህ ቀድር ነው። ካልሆነም ደግሞ ህይወት ይቀጥላል። ነገ አላህ ለእኛ ምን እንደጻፈልን እናውቃለን። ምን እንደያዘልን እናውቃለን። አንድ ሰው ላይ ሙጭጭ ብለን ለእኛ ያልሆነ ለእኛ ያልተጻፈ ሰው ላይ ሙጭጭ ብለን እኔ እኮ ከለሱ መኖርን አልችልም፣ ህይወቴ ባዶ ናት፣ ይህ ውሸት ነው። ደስታችንን ራሳችን ላይ ነው የምናገኘው። ማንም ሰው ላይ አናገኘውም ደስታችንን። ምናልባት ለጊዜው ሊመስለን ይችላል። ምናልባት ስሜታዊ ሆነን በዛ ነገር ስሜታዊ ሆነን ደስታችን እዛ ሰው ላይ ሊመስለን ይችላል። ግን ውሸት ነው ወላሂ። ደስታችንን ራሳችን ላይ ነው፣ ደስታችንን ራሳችንን ማምጣት የምንችለው። ስለዚህ ስናፈቅር ገደብ ይኖረው። በቃ ሲጀመር የትኛው ፍቅር ነው በአሁኑ ሰዓት ለወረተኛ ፍቅር ለየትኛው ነው ይህን ያክል ራሳችንን ጥለን ራሳችንን ዝቅ አድርገን ራሳችንን የምንገድለው? ነገን ለማየት እኮ ዛሬ ላይ መኖር ግድ ነው። እኛ ዛሬ አድረን ተነስተን ነገ አላህ ምን እንደያዘልን አናቅም። ነገን በተስፋ መኖር ግድ ይለናል። በቃ ነገ አላህ የተሻለ ቀን የተሻለ ህይወት ሊሰጠንም እኮ ይችላል። ምን ይታወቃል? ዛሬ ላይ አንድ ሰው ልባችንን አድምቶት ሂዶ እንደሆነ ነገ ጧት ደግሞ ልባችንን ደስ የሚያስብል ውይ ለዚህ ነበር እንዴ እንደው ለዚህ ነበር እንዴ እንደዚህ የሆንኩለት የምንልበትም እኮ time እኮ ሊመጣ ይችላል። ለምን የዛሬው ስሜታችንን ብቻ ተከትለን መጥፎ ስሜት እንዲሰማን ራሳችንን እንገለዋለን? ለምን ለሸይጣን ቅርብ እንሆናለን? ነገን ለምን አናስብም? ነገ እኮ የተሻለ ህይወት አላህ ይሰጠናል። ከሱ የበለጠ ከሱ ፍቅርን አስበልጦ ሊሰጠን የሚችልም እኮ ሰው ሊኖር ይችላል።
እኛ ባላህ እጅ ነን። በቃ አላህ የጻፈልንን ነገር አናቅም። ስለዚህ አላህ እስከ ጻፈልን ድረስ እዛ ሰው ጋር ኑረን አለ። ከዛ በኋላ ደግሞ መለያየትን ከመጣ አምኖ መቀበል በቃ ምንድን ነው ራስን ማጥፋት፣ ራስን እንደዚህ ይህን ያክል ዝቅ ማድረግ። በቃ ትወዳላችሁ፣ ታፈቅራላችሁ፣ በቃ ቻሉት። በእርግጥ በጊዜው በጣም ሊከብድ እኮ ይችላል። ነገሮቹ ተቃይረው ራሱ ሊከብዷችሁ ይችላል። አይከብድም ማለት አይደለም፣ ግን በቃ ትዕግስት ያስፈልጋል። አንዳንድ ሰው ትዕግስተኛ ታዲያ የሚባለው ለምንድን ነው? የማያልፍ ነገር እኮ በዚህ ምድር ላይ ምንም ነገር የለም። ምንም መጥፎ ነገር ቢደርስባችሁ በህይወታችሁ ውስጥ የማያልፉ ነገሮች የመሰሎቻችሁ ሁላ ያልፋሉ። ግን ያንን ለማለፍ ደግሞ ትዕግስት፣ ሶብር የሚባሉ ነገሮች እነዛ አሉ። በቃ ትዕግስተኛ መሆን ለዛ ለዛ ነው። ዛሬ በጣም ተከፍቼ እንደሆነ፣ ዛሬ አልቅሼ እንደሆነ፣ ዛሬም በቃ መወጣት አለብኝ። ጎበዝ ጠንካራ መሆን አለብኝ። ነገ ደስተኛ ሁኜ ለመኖር ዛሬ ክፋቴን መወጣት አለብኝ። እዛው እንደ ከፋኝ እዛው ራሴን መግደል አይደለም። በቃ ጠንካራ ሁኑ። አይደለም በፍቅር በእያንዳንዱ ህይወታችሁ ውስጥ በሚገጥሟችሁ ነገር ውስጥ ጠንካራ ሁኑ። የማይታለፍ ነገር እኮ የለም። ነገ ደግሞ ብሩህ ቀን ነው። በቃ ነገ የተሻለ ቀን ነው። ህይወት አንድ ቀን ደስታ፣ አንድ ቀን ሀዘን ናት። በቃ በማንኛው ዓለም ላይ ብትኖሩ ህይወት ተገለባቢጦች ናት። ማንኛውም ሰው ተደስቶ የሚኖር የለም። ማንኛውም ሰው ደግሞ ተከፍቶ የሚኖር ሰው የለም። ስንከፋም በቃ ለሶብር ነው፣ አላህ ሊፈትነኝ ነው ብለንም ማለፍ ነው። ስንደሰትም ደግሞ አልሐምዱሊላህ ደስታዬን ወደር አጣ፣ ደስታዬን ሙላልኝ፣ ሁልጊዜ ደስታ አንጣልኝ ብለን። ስለዚህ ህይወት ይቀጥላል። ነገ አላህ ለእኛ የተሻለ ህይወት እስከሚያመጣልን ድረስ ሶብር አድርገን መጠበቁ የተሻለ ነገር ነው እንጂ ራሳችንን ይህን ያክል ዝቅ አድርገን እኛ ነገ ምን እንደያዘ ምን እንደተጻፈልን አናቅም። በራሳችን ራሳችንን መግደል ለእኔ አስፈላጊ ነው ብዬ አላስብም። አላህ ደግሞ ያ ሰው ለእናንተ ብሎት ጽፎላችሁ ቀድሮላችሁ ከሆነ ምንም ይሁን ምንም እናንተ ስለለፋችሁ አይደል፣ ስላወራችሁት አይደል፣ ስለደከማችሁለት አይደል። በቃ አላህ በሆነ ነገር ባላሰባችሁን ነገር መልሶም ሊያገናኛችሁ ይችላል። ካላገናኛችሁም ደግሞ በቃ ህይወት ይቀጥላል። አንዳንድ ጊዜ እኮ ብቸኝነትም ጌጥ ነው። ስለዚህ ህይወትን አምናችሁ ተቀበሉ። በሚመጣባችሁ ህይወት ውስጥ ውጣ ውረድ በሚመጣባችሁ ህይወት ውስጥ አምናችሁ ተቀበሉ። በቃ ሁልጊዜ ደስታን አትጠብቁ። ሁልጊዜ ፍቅርን አትጠብቁ። በፍቅር መካከል መጣላት አለ። በመጣላት መካከል ደግሞ መታረቅ አለ። በቃ ህይወት እንደዚህ ናት፣ ትፈራረቃለች። አምናችሁ ተቀበሉ። ሁልጊዜ ደስታን አትጠብቁ። ብዙ ጊዜ እኛ ደስታን ብቻ ስለምንጠብቅ ነው በኋላ ላይ የሆነ ነገር ሲመጣ ቅስማችን ይሰበራል። ያኔ መነሳት ያቅተናል። ግን በቃ ህይወትን እመኑ። ህይወት በቃ ለእኔ የተጻፈልኝ ህይወት እንደዚህ ነበር፣ እስከዚህ ድረስ ነበር፣ እዚህ ሰው ጋር እንድኖር የፈቀደልኝ ያላ እስከዚህ ድረስ ነበር ብለን አንዳንድ ጊዜ ራሳችንን ማሳመን ግድ ይለናል። ስለዚህ ውድ እህቶቼ ማፍቀር ጥሩ ነው። አፍቅሩ፣ ውደዱ። ደስ ይላል እኮ ማፍቀር። በዚህ ምድር ላይ እንደ ፍቅር ምንም ነገር የለም። ግን አለው፣ እውነት አለው። ይህን ያክል ድረስ አይደለም። በቃ እኔ ራሴን እስከማጣው ድረስ አንድን ሰው ልወደው አልችልም። በቃ ያ ሰው ካላሰበልኝ፣ አንዳንድ ጊዜ እኮ መጥፎ ነገሮቹ ራሱ እኮ ያን ሰው እንድትጠሉት እኮ ያደርጋችኋል። እሱ ካላሰበልኝ፣ እሱ ካልተረዳኝ፣ እሱ እንደምወደው ካልገባው ታዲያ የኔ ድካም ምንድን ነው? በዚህ በዚህ ራሱ እኮ ወደ ራሳችሁ መመለስ ትችላላችሁ። እሱ ለእኔ ቦታ ከሌለው ምናልባት እኮ በዙሪያዎቻችን ብዙ ለእኛ ቦታ የሚሰጠን ሰው እኮ ሊኖር ይችላል። እኛ ግን ያንን መመልከት አቅቶናል። ለእኛ ያልሆነን ሰው ነው የምንከተለው። ለእኛ ያልተጻፈን ሰው ነው የምንከተለው። አንዳንድ ጊዜ ወደ ራሳችን ስንመለስ ለራሳችን ራሱ መልስ እናገኝለታለን ማለት ነው። ለካ ከዙሪያ ብዙ ሰው አለ እኔ ያልተመለከትኩት፣ እኔ የሌላ ሰው ነው የምመለከተው፣ ለእኔ ያልተጻፈልኝን ሰው ነው የምመለከተው ብለን ራሳችንን ሆነን ወደ ራሳችንን ስንዞር ብዙ በዙሪያዎቻችን የሚወዱና የሚያፈቅሩን ሰዎች እናገኛለን። ስለዚህ ራሳችሁን ሁኑ እምላችሁ ለዛ ነው። ወደ ራሳችሁ ተመለሱ። ጠንካራ ጎበዝ ሁኑ። በቃ ሁልጊዜ ደስታ የለም። ሁልጊዜ የሚወዱት ሰው ጋር መኖር የለም። ራሳችንን ይህን ያክል ዝቅ አድርገን ራሳችንን አንጣል። ቤተሰብም አለው፣ ክብር የሚባል ነገር ለቤተሰብም አለ። በቃ እኛ እኮ ብዙ የምንኖርለት ሰው እኮ አለን። ለምንድን ነው ለአንድ ሰው ብቻ ነው እንዴ የምንኖረው? ብዙ